ኃላፊዎች ምክንያቱ ከበረራ ቁጥጥር ሰራተኞች ጋር የተያያዘ መሆኑን ተናግረዋል። በዚህ ጉዳይ ላይ የደረሰንን ተጨማሪ መረጃ እስኪ እንከታተለው።
እኛ
ይህ የኢትዮጵያ ቴሌቪዥን ነው። ሰበር ዜና ደርሶናል። በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አሁን የበረራ አገልግሎት ተቋርጧል። በስልክ ለኢትዮጵያ ቴሌቪዥን መረጃ የሰጡን የስራ ኃላፊዎች ምክንያቱ ከበረራ ቁጥጥር ሰራተኞች ጋር የተያያዘ መሆኑን ተናግረዋል። በዚህ ጉዳይ ላይ የደረሰንን ተጨማሪ መረጃ እስኪ እንከታተለው።
እኛ civil aviation ነው እንግዲህ ATC air traffic controller ኦች ያሉት እና ትላንትና ነው የጀመሩት። ትላንት ጥለው ስርዓት ይባል ነበረ approach controller ኦች እና ዛሬ ደግሞ በቃ ጠቅላላ እዚህ የሚወጡት ነበሩ፣ ተቋረጠ። አሁን ያለው ሁኔታ በቃ ምንም የሚነሳ አውሮፕላን የለም።
ምክንያቱ ምን ይሆን እንደው?
Clearance አልተሰጣቸውም። የአየር ትራፊክ clearance መሰጠት አለበት፣ አልተሰጣቸውም። አሁን ሞተር አጥፍተው ቆመዋል። ሌላ ስምንት አውሮፕላን አለ መነሳት clearance ስላልተሰጠ።
ችግሩን ለመፍታት ሙከራ አላደረጋችሁም በእናንተ በኩል?
እየተነጋገርን ነው ከ air navigation ኃላፊዎቹ ጋራ። አሁን ስልክም አያነሱም። አቶ ካሳ ማሪዮ ናቸው air navigation ኃላፊ። ከአቶ ሽመልስም ጋር አቶ ሽመልስ ministry ስብሰባ ነበር፣ እየመጣሁ ነው እያሉኝ ነው ወደዚህ ጉዳዩን ለመፍታት። ስምንት አውሮፕላን ሙሉ መንገደኛ ቁጭ ብሏል ሜዳ ላይ ማለት ነው።
ሰው ጉዳይ ምንድነው? ትንሽ አንዳንድ ስርዓት ያጡ የአየር ትራፊክ ተቆጣጣሪዎች ከዚህ ቀደም ብሎ አንድ የሚዲያ አባል መጥቶ interview አድርጓቸው ያልሆነ information ከነሱ ተቀብሎ ትንሽ የተሳሳተ መንገድ የሄዱበት ጉዳይ ነበረ እና እነዛ ሰዎች ሌሎቹንም በማነሳሳት።
የተሳሳተ መንገድ ማለት ምንድን ነው?
ማለት የተሳሳተ ማለት የሌለውን ነገር እንዳለ አድርጎ በስፋት አስወርቶ፣ በትክክል ለመናገር ምንድን ነው የሆነው? ሙስና በግዢ ሂደት ላይ አለ ብሎ ቀሰቀሳቸው። እነዛ ግን ሙስና አለ ብለው የሄዱ ሰዎች ራሳቸው ግዢዎች ናቸው። Anyhow በእነሱ ብቻ ማብቃት ሲገባውና ይሄ ጉዳይ እንዲጣራ ተጣርቶ በሚዲያ መገለጽ ሲገባው ምንም ሳይጣራ በሚዲያ እንዲገለጽ አደረገ። ከዛ ባተረፈ ከእነዚህ አየር ትራፊክ ተቆጣጣሪዎች የተወሰኑ ሰዎችንም ስቦ ምን ችግር አለባችሁ እያለ በሚዲያ አቀረባቸው። ይሄ ወደ ምን ሄደ? ሌላውም ሰራተኛ ጋር ለምሳሌ ያህል አሁን ዛሬ ችግር ፈጠረ የሚባለው ጉዳይ ምንድን ነው? የገንዘብና ኢኮኖሚ ልማት ሚኒስቴር በቅርቡ ያወጣው የገንዘብ ቁጠባ ላይ የትርፍ ሰዓት አከፋፈልና በተለይም በበዓላት ቀን የሚከፈል ክፍያ ከሕግ የወጣ ስለሆነ እንዲቆም እና ቁጠባ እንዲደረግ የሚል አወጣ። እኛም ማስፈጸም ስላለብን ያንን አደረግ። ይሄ ካልተከፈለን፣ በተለይም የበዓል ቀናት ካልተከፈለን የሚል ነው እንግዲህ መነሻው። ከዛ ሚዲያ ከቀሰቀሰበት ጊዜ አንስቶ ይሄን develop እያደረገ መጥተው ዛሬ እሱ ካልተከፈለን አይነት ነው። እኔያው ጉዳዩ control ይደረጋል፣ ይስተካከላል። የሚመለከታቸው አካሎች ሄደው እየሰሩ ናቸው። አሁን በተፈላጊው ማስተካከያ ይደረጋል ብዬ አምናለሁ። ይህን የሚመለከታቸው ሌሎችም አካሎች ያው ጉዳዩን መፍታት አለባቸው። ይሆን ነው ልል የምችለው።
በረራ ሁሉም ነገር ቆሟል ማለት ነው?
አይደለም፣ አልቆምም። እንደዛ አይደለም። Delay ነው የሆነው። Ground ላይ አይሮፕላኖች መነሳት በሚገባቸው ፍጥነት አላስነሱም ነው።
አሁን እኮ የቆሙ ሰው ጭነው የቆሙም አውሮፕላኖች አሉ፣ መንቀሳቀስ የለም ነው ከአየር መንገድ ያገኘነው መረጃ።
በዛ level አይደለም። ከመሬት አይሮፕላኖች አልተነሱም ማለት delay አድርገዋል። አሁን ግን በአጭር ሰዓት ውስጥ ይስተካከላል ብዬ አምናለሁ። እንግዲህ ለዚህ ስራ ሁሉም የሚመለከተው አካል እገዛ ማድረግ አለበት፣ ስራ መስራት አለበት። ማንም ሰራተኛ ማንም ሰው ጥያቄ ሊኖረው ይችላል። ጥያቄውን ግን ስራውን እየሰራ ነው መጠየቅ ያለበት እንጂ አስገድዶ መንግስትን ይህንን አቅርቡ፣ ይህን ካላደረጋችሁ የሚል አቅጣጫ መኖር የለበትም። ስለዚህ ይህንን በጋራ ሆነን እናስተካክለዋለን ብዬ አምናለሁ።
ከኃላፊዎቹ የተገኘውን መረጃ እንደተከታተላችሁት እንግዲህ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በአሁኑ ሰዓት የበረራ አገልግሎት ተስተጓጉሏል። የመስተጓጎል ነው የተፈጠረው ነገር፣ ጊዜያዊ መስተጓጎል ነው። በስልክ ለኢትዮጵያ ቴሌቪዥን መረጃ የሰጡን የስራ ኃላፊዎችም ምክንያቱ ከበረራ ቁጥጥር ሰራተኞች ጋር የተያያዘ መሆኑን ተናግረዋል። ለመነሳት የሚያኮበኩቡ አውሮፕላኖች በአሁኑ ሰዓት ነዳጅ እያቃጠሉ ቆመው ነው።
ክቡራን ተመልካቾቻችን፣ በአሁኑ ሰዓት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በሸራተን አዲስ ከባለ ሀብቶች ጋር እየተወያዩ ይገኛሉ። ውይይታቸው ምን ላይ ያተኩራል የሚለውን ልትነግረን ደግሞ ከስፍራው መቅደስ ጥላሁን ተዘጋጅታለች። መቅደስ፣ እንደምን አምሽተሻል? ጠቅላይ ሚኒስትሩ ከባለ ሀብቶቹ ጋር ምን ምን ነጥቦች አነሱ?
መልካም፣ አመሰግናለሁ ተመስገን። እንግዲህ በዚህ በሸራተን አዲስ እየተካሄደ ባለው ውይይት የንግዱ ማህበረሰብና ባለሀብቱ ከመንግስት ጋር በመሆን ለሀገሪቱ እድገት እንዴት መስራት አለበት፣ ቀጣይ ጉዟችንስ ምን መምሰል አለበት የሚል የትውውቅና የምክክር መድረክ ነው በዚህ በሸራተን አዲስ እየተካሄደ የሚገኘው። እንግዲህ እንደ መነሻ እነዚህ ባለሀብቶችና የንግዱ ማህበረሰብ አባላት በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት አማካኝነት አምስት ነጥቦችን ለጠቅላይ ሚኒስትር ዶክተር አብይ አህመድ ያሉብን ችግሮች ብለው አንስተዋል። ከነዚህ መካከል እንግዲህ በአሁኑ ሰዓት በጣም አሳሳቢ የሆነብን ጉዳይ የውጭ ምንዛሬ እጥረት ጉዳይ ነው። እንዲሁም የፋይናንስ ስርዓቱ ላይ ያሉ ችግሮች፣ የብድር አቅርቦት ማነስም ለስራችን ችግር ሆኖብናል። ከዚህ ባሻገር እንግዲህ ኢንቨስትመንቱ ያለው ዋስትና ምንድን ነው የሚል ጥያቄም አንስተዋል። ከዚህ ጋር በተያያዘ በቅርቡ በሀገሪቱ የነበሩ ችግሮችን ምክንያት በማድረግ የነበሩ የቤት ውስጥ የመቀመጥ አድማዎችም ሆነ ስራ ያለመስራት አድማዎች በዚህ በንግዱ ማህበረሰብ ላይ ከፍተኛ ተጽዕኖ አሳድረዋል እና እነዚህ በቀጣይነት በፍጹም በማይኖሩበት መንገድ ላይ መንግስት ሊሰራ ይገባዋል። ይህ በራሱ አንድ የኢንቨስትመንቱ ዋስትና አለመኖር ነው በሚል አንስተዋል። ከዚህ ባሻገር የመንግስት አገልግሎት አሰጣጥ ላይ ያሉ ችግሮች ለንግዱ ማህበረሰብ ከፍተኛ ተግዳሮቶች እንደሆኑ ነው የተነሳው ሀሳብ። በመሬት አቅርቦት፣ በባንክ አገልግሎት እንዲሁም በዚህ በንግድ ስርዓቱ ላይ ያሉ ችግሮች መንግስት ሊቀርፋቸው የሚገቡ ችግሮች ናቸው ሲሉ አምስት ነጥቦች ያሏቸውን ሀሳቦች በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አማካኝነት ለጠቅላይ ሚኒስትሩ አቅርበዋል። እንግዲህ ጠቅላይ ሚኒስትሩ በእነዚህ ሀሳቦች ላይ ምላሽ ሰጥተዋል። ከተሰጡ ምላሾች መካከል እንግዲህ በዋናነት የውጭ ምንዛሪ እጥረት ጉዳይ ዛሬ የምንፈታው ወይንም በቅርቡ የምንፈታው ችግር አይደለም። ለሚቀጥሉት 15 እና 20 ዓመታት ይህ ችግር በሀገሪቱ ይቀጥላል። ልንፈታው የሚገባው በጋራ በመሆን ነው። ለምሳሌ ዲያስፖራው የ remittance ወይንም የሚያስገባውን የውጭ ምንዛሬ ማቆሙ እየጎዳ ያለው መንግስትን ሳይሆን ከታች ያለውን የህብረተሰብ ክፍል ነው። መንግስት ያለውን የውጭ ምንዛሬ ከሱ ሲተርፈው ታች ላለው የንግዱ ማህበረሰብ፣ የንግዱ ማህበረሰብ ደግሞ ታች ላለው እያለ ነው የሚሄደው። አሁን ላይ በዝቅተኛ ንግድ ላይ ያለው የህብረተሰብ ክፍል በዚህ የውጭ ምንዛሬ እጥረት በከፍተኛ ሁኔታ እየተጎዳ ነው። ይህንን ለማሻሻል እንግዲህ መንግስትን ከመንግስት ጋር በጋራ በመሆን መስራት ይገባዋል። የንግዱ ማህበረሰብም የሀገሩ አምባሳደር በመሆን ሊሰራ ይገባዋል። ሬሚታንሲ መምጣት በሚገባው ጉዳይ ላይ ውይይት ሊያደርግ ይገባዋል ብለዋል። ከዚህ ባሻገር እናንተ የንግዱ ማህበረሰብ አባላት፣ የኢንቨስትመንቱ አባላት ያላቸው የውጭ ምንዛሬ በእርግጥ ኢትዮጵያ ውስጥ ብቻ ነው ወይ? በተለያዩ ሀገራት አላስቀመጣችሁም ወይ? በዱባይና በቻይና ባንኮች ያስቀመጣችኋቸው የውጭ ምንዛሬዎችን ይቺ ሀገር በአሁኑ ወቅት በተቸገረችበት ሰዓት ወደዚህ ልታስገቡት በጋራ ልንጠቀምበት ይገባል፣ በግልጽ ተነጋግረን ችግሮቻችንን ልንፈታ ይገባል ብለዋል ጠቅላይ ሚኒስትሩ። ከዚህ ባሻገር በባንኮች ወይንም በፋይናንስ ስርዓቱ ላይ የብድር አቅም ማዳበር ጋር በተያያዘ ለተነሳው ሀሳብ የብድር አቅማችንን ልናዳብረው ይገባል። አሁን ላይ ሁለት ብቻ የመንግስት ባንኮች ናቸው ያሉት። ከዛ ባሻገር ያሉት ባንኮች የግል ባንኮች ናቸው። ነገር ግን አሁን ችግር እየፈጠረ ያለው የትኛውን ዘርፍ ለይተን በብድር መደገፍ ይኖርብናል የሚለው ላይ በስፋት መስራት ይጠበቅብናል። ይህም የኛ ቀጣይ የቤት ስራችን ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከዚህ ባሻገር እንግዲህ በውይይቱ ተሳታፊዎች ከቀረቡ አምስት ነጥቦች ባሻገር አሉ ያሏቸውን ጥያቄዎች ለጠቅላይ ሚኒስትሩ አቅርበዋል። በአሁኑ ሰዓት ለቀረቡ ጥያቄዎች ጠቅላይ ሚኒስትሩ ምላሽ እየሰጡ ነው። ከቀረቡ ጥያቄዎች መካከል እንግዲህ በየዘርፉ ያሉ ችግሮች፣ ለምሳሌ በግብርናው ሜካናይዜሽን ላይ ትኩረት አለመሰጠቱ፣ በሜካናይዝ በሚደረግበት ሂደት ውስጥ የሚጣለው ግብርና ታክስ መቅረት አለበት በሚሉ በየዘርፉ እየተለዩ የቀረቡ ጥያቄዎች አሉ። እነዚህን ጥያቄዎች መሰረት በማድረግ እንዲህ አሁን በዚህ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ ለእነዚህ ጥያቄዎች ምላሽ እየሰጡ ነው። እነዚህና ሌሎች መረጃዎችን ጨምረን ደግሞ በሌሎች የዜና ሰዓቶቻችን ለተመልካቾቻችን የምናቀርብ ነው የሚሆነው። ተመስገን።
አመሰግናለሁ መቅደስ።